ሰላም ውድ ቤተሰቦቼ፣ የጠዋት ሰው ክፍል 20 ያለቀው አርዙና ሴነም ተነጋግረው አርዙ ወጥታ ስትሄድ ነው። ለዛሬ ክፍል 21 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስቆዩ like፣ share፣ comment ማድረጋችሁን አይዘንጉ። አርዙ ከክፍሉ ከወጣች በኋላ ቁጭ ብሎ ስራ ወደሚሰራው ቻን ጋር ትሄዳለች። ቻንም ሳያት አርዙ ዛሬ ደክመሻል፣ ግን ፎቶዎቹን አልፈናቸዋል፣ ምርጥ ሆነዋል፣ ብታያቸው እንዴት እንደሚያምሩ፣ ለሁሉም ነገር ግን አመሰግናለሁ። አርዙ ሁለታችን አብረን ስንሰራ ሁሉም ነገር በትክክል ይሰራል ብላ ወንበሩን ስባ አጠገቡ ትቀመጣለች። ቻን ፎቶዎቹን በፖስታ ልካቸዋለሁ፣ ከዛ በኋላ ልትመለከቷቸው ትችያለሽ። ዛሬ ሹፌርሽ የት ሄዶ ነው? አርዙ ከአንተ ጋር ምን እየሆነ ነው? ላፕቶፕን ማጥፋት የለብህም ነው እያባረርከኝ ነው ትለዋለች። ቻንም ደንገጥ ብሎ አይ ተሳስተሻል፣ እኔ የማደርገው ይሄንን አይደለም። አርዙ ደህና እንደዚህ ከሆነ ስትል ሴነም ትመጣለች። አርዙ ቀጠል አድርጋ ነገ ሄዳለሁ፣ ዛሬ ደግሞ ሆቴል እንዳልሄድ መንገዱ ተዘግቷል። በትንሽ ሰዓታት ውስጥ ሊሆን ይችላል የተዘጋው እና እችላለሁ እዚህ ቦታ መቆየት ማለቴ እንግዳ ማረፊያው ክፍል ውስጥ። ቻን ጥሩ እንዴታ በእርግጠኝነት ትችያለሽ ብሎ ዞር ሲል ሴነምን ያያታል። ቀጠል አድርጎ ኦ ሴነም አሁንም እዚህ ነሽ? ሴነም ፈልጌ ብቻ ነው አጽድቼ ሄዳለሁ። ቻን ዛሬ ከመጠን በላይ ሰርተሻል፣ የቀረውን እኔ ያስተካክለዋለሁ ብሎ ይዛ የነበረችውን ልብስ ሊቀበላት ይሞክራል። ከዛም ቀጠል አድርጎ መሄድ ትችያለሽ ይላታል። ሴነም ልሂድ ወይንስ ልቆይ? አርዙ እኛ ትልቅ ሰዎች ነን፣ እኛ መንከባከብ የለብሽም፣ ስለኛ አትጨነቂ። ግን ከመሄድሽ በፊት የአትክልት ጭማቂ ብታዘጋጅልኝ በጣም ደስ ይለኛል፣ አንቺ እኮ መልአክ ነሽ ብላ ወደ ቻን ዞራ ና ቻን ሄደን ኮከቦችን እኔ ስትለው ሴነምም ትሄዳለች። አርዙ ከፊቱ እየተራመደች ከኋላዋ ቻን መቅረቱን ስታይ ቻን እየመጣ ነው ስትለው ተከትሏት ይሄዳል። ሴነም ወደ kitchen ኑ ገብታ የተባለችውን የአትክልት ጁስ መስራት ትጀምራለች። ቆም ብላ ጥሩ ጭማቂ ሰራልሻለሁ ብላ ከፍሪጅ እንጆሪ አውጥታ አንድ እንጆሪ አይገላትም፣ ሁለት ወይንም ሶስት መሆን አለበት፣ ምናልባት ትንሽ ያሳክካታል፣ መጥፎ ላይሆን ይችላል ብላ እንጆሪውን ጨምራ ትፈጨዋለች። መለስ ብላ በፈጣሪ ሴነም ምን እየሰራሽ ነው? ኡፍ ስትል ቻን ይመጣል። ሴነም ቀጠል አድርጋ ኦ አቶ ቻን እዚህ ምን እየሰራ ነው? አንተ አይደለ እንዴ ከእሷ ጋር የምትሆነው? ቻን እኔ ነኝ ብሎ ውሃ ሊቀዳ ሲል ሴነም ተቀብላ ቆይ እኔ እሰጥሃለሁ ብላ ትሰጠዋለች። አርዙም ትመጣለች። ጠረጴዛ ላይ የነበረውን ጁስ አንስታ ይሄ ጥሩ ይሆናል ብላ ትጠጣዋለች። ሴነም ደንግጣ ታያታለች። አርዙም ጁዙን ይዛ ስትወጣ ቻንም ይከተላታል። ሴነምም ሮጣ ትከተላታለች። አርዙ ጁሱን ጨርሰዋለች። አርዙ wow አንተ ሰው ብላ ወደ ሴነም ዞራ ጣፋጭ ነበር አመሰግናለሁ ትላታለች። ሴነም ግን በድንጋጤ ብርጭቆውን ታየዋለች። ቻን ሴነም ሁሉም ሰላም ነው? አርዙ በጣም ደክሞሻል ሴነም ተኚ፣ ጣፋጭ ህልም ይሁንልሽ። ሴነም ደህና ደሩ ብላ ስትሄድ ቻን ደህና ደሪ ሴነም ይላታል። ሴነም እየሮጠች ወደ ውጭ ወጥታ አይሃን ጋር ትደውላለች። አይሃን hello፣ ጤና ይስጥልኝ፣ የቤተሰብሽ የህይወት አሰልጣኝ አይሃን ነኝ። ሴነም ኦ አይሃን ጓደኛዬ፣ እኔ መጥፎ ሰው ሆኛለሁ። እዚህ አንድ ችግር የሚያመጣ መጥፎ ነገር ተከስቷል። አይሃን ምንድን ያደረግሽው? ሴነም ይሄ መጥፎ አለቃዬ ቆንጆ ማለት ነው፣ ዛሬ በቤቱ ቀረጻ ነበረ። አርዙ ሞዴሏ በየቦታው ትከተለዋለች። ቀኑን ሙሉ ተከተለችው፣ ለደቂቃ እንኳን አልተወችውም። በጣም አናዳኛለች። በማንም ላይ ይሄንን ያህል ተናድጄ አላውቅም። ስለዚህ ቀሚሷን ረግጬ ጣልኳት። ደግነቱ አልተጎዳችም። ምክንያቱም ቆንጆ ነኝ በሚል አባዜ ተጠምዳለች። በእርግጥ ቆንጆ ነች፣ ግን ደደብ ነች። አይሃን ስሚኝ ሴነም፣ ለእኔ ብቻ ይሁን አላውቅም፣ ግን አንድ ቃል አልገባኝም። ሴነም የእንጆሪ አላርጂ ነች። አይሃን ምን ማድረግ አለብኝ? ተመልሼ ገብቼ ይቅርታ እንድጠይቃት ታስቢያለሽ? ግን ያቺ ሴት መጥፎ ነች። የአቶ ቻን የሴት ጓደኛ መሆን ትፈልጋለች ይመስለኛል። እሷን ለማስቆም ምን ማድረግ አለብኝ? ቀጠል አርጋ አይሃን ለምንድን ነው እንዲህ ማድረግ የፈለግሽው? ኤምሬ እንድታደርጊው ያዞሽ ነው? ሴነም አይ ማድረግ ፈልጌ ነው። አይሃን ለምን? ሴነም አላውቅም። አይሃን ስሚኝ ሴነም ቅናት ነው ወይስ ምንድን ነው ይሄ ብዬ እያሰብኩ ነው። ከዛ ሰውዬ ፍቅር ይዞሻል? ሴነም አይ አልያዘኝም። አይሃን እሺ ያንቺ አልባትሮስ ምን ሆነ? አልባትሮስሽን እያታለልሽ እንደሆነ በባለፈው ነግረሽኝ ነበር። ይሄ እውነት ነው አይደል? ሴነም ሰውየው እኔ የምወደው አልባትሮስ ነው። አሁን ስለዚህ ጉዳይ መነጋገር አልፈልግም። አርዙ የእንጆሪ አላርጂ አለባት፣ እኔ ደግሞ ጁሷ ውስጥ እንጆሪ አስገብቼባታለሁ። ሆስፒታል መሄድ አለባት። አይሃን ምን እያልሽኝ ነው? ሴነም ወይኔ ቦርሳዬን ረሳሁት። አይሃን ቦርሳዬን ረስቼዋለሁ፣ በይ ቻው ብላ ስልኩን ዘግታ ስትሮጥ አይሃን ሴነም እየሰማሽኝ ነው? አርዙ የዛሬ ማታ ኮከቦች ቆንጆ ናቸው አይደል? ከኔ ጋር ኮከቦችን ማድነቅ አትፈልግም? ቻን አርዙ ይቅርታ ግን ደክሞኛል፣ እርግጠኛ ነኝ አንቺም ደክሞሻል፣ እረፍት ትፈልጊያለሽ። ስለዚህ ወደ ውስጥ እንግባ ብሎ ሊነሳ ሲል አርዙ አይ እንዲህ ለመቸኮል የለብህም፣ በዚህ ሰዓት መተኛት የለብንም፣ ለምሽት ሰማይ ትንሽ እንዝናና። ቻን ይቅርታ አይሆንም፣ አልገባሽም፣ ከአንቺ ጋር ምንም አይነት እቅድ አልነበረኝም ሲል ሴነም በቀስታ ወደ እነሱ ስትመጣ ትታያለች። ድምጿን ስታራርግ ቻን ወደ እሷ ዞሮ ሴነም ሲል አርዙ ኡፍ ትላለች። ሴነም ይቅርታ አቶ ቻን ግን የእጅ ቦርሳዬን እዚህ ረስቼዋለሁ፣ አሁን ወስጄ እሄዳለሁ ስትል አርዙ እሺ ሴነም እፈልገዋለሁ ብላ ወደ ውስጥ ትገባለች። በመስታወቱ ቦርሳዋን አንስታ ታያቸውና ቻው ብላ መብራቱን አጥፍታ ትሄዳለች። ግን መለስ ብላ ተደብቃ ማየት ትጀምራለች። ቻን አርዙ ደክሞኛል፣ መተኛት እፈልጋለሁ። ለነገው በረዳሽ ደስተኛ መሆን ትችያለሽ። አርዙ እጁን ይዛ ግን ይሄ አስደናቂ ቀን ለማስታወስ አንዴ ልሳምህ። ሴነም እባክህ አትሳማት ትላለች። ሴነም ተደብቃ
አርዙ እንዲሰማት አይኗን ስትጨፍን ቻን አንቺ ላይ የሆነ ነገር ተፈጥሯል። አርዙ መቼም እንደምታውቅልኝ እያሰብኩ ነበር። እንዴት ነው የመሰመኝ? ቻን አይ አርዙ ፊትሽ ላይ የሆነ ነገር ሆኗል። አርዙ እባክህ አንዴ ብቻ ሳመኝ። ቻን የሆነ ነገር ሆነሻል፣ አንቺ ላይ የሆነ ነገር ሆኗል፣ አዲስ ነገር ፊትሽ ላይ ተፈጥሯል። አርዙ ምንድን ነው? ቻን ፊትሽ እየቀላ ነው። አርዙ የኔ ፊት ብላ በእጇ ከነካች በኋላ አይሆንም፣ ጁሱ ላይ እንጆሪ ጨምራበታለች ማለት ነው። እኔ አላርጂ ነኝ፣ እንዴት እሷ እንደዚህ ታደርጋለች? ማመን አልችልም። አንተ እኔን አትየኝ አትየኝ፣ አትችልም ማየት፣ አሁኑኑ ሆስፒታል መሄድ አለብኝ ብላ እየጮኸች ትሮጣለች። ቻን በሆነ ነገር ተደናግጦ ምን ብሎ ወደ ውስጥ ሲገባ ሴነም ሮጣ ትደበቃለች። ቀስ ብላ እንጆሪውን ስታነሳ ቻን ሴነም ብሎ ሲጠራት ትቆማለች። ቻን መብራቱን አብርቶ ወደ እሷ ጋር ይሄድና እንጆሪውን አንስቶ እየበላ ለምን እንዳደረግሽው ንገሪኝ፣ ስለ ቀናሽ ነው ሲላት ሴነም እንጆሪውን ያለበትን ሰሃን ሰጥታው ትሄዳለች። ቻንም ተከትሎ በሩን ይዘጋባታል። ሴነምም ታፈጥበታለች። እሱም እንደዛው። ቻን በጣም ፈጣን አይደለሽም። ሴነም እባክህን ከመንገድ ዞር በልልኝ፣ መሄድ እፈልጋለሁ። ቻን እሺ እሺ እንድትሄጂ እፈቅድልሻለሁ ብሎ ከበሩ ዞር ሲል ሴነም በሩን ከፍታ ልትሄድ ስትል ቻን ግን ስሚኝ፣ እሷ ጭማቂ ውስጥ እንጆሪዎችን እንዴት ማስገባት ቻልሽ? ንገሪኝ። ታውቂያለሽ አላርጂ እንደሆነች፣ ይሄ ጥሩ አይደለም። ሴነም ስለተፈጠረው ነገር ይቅርታ፣ ይሄን ያህል መጥፎ ይሆናል ብዬ አላሰብኩም ነበር፣ ፊቱ አስፈሪ ይመስላል ስትል እንጆሪውን እንዳስገባው ታውቃለህ፣ እሷ ብቻ ነው የፈለግኩት። ቻን እሷን ለምንድን ነው የፈለግሻት? ርዕሱን በትክክል እየቀየርሽው እንደሆነ ታውቂያለሽ። በእሷ ጭማቂ ውስጥ ስንት እንጆሪ ያስገባሽ ብዬ አልጠየቅኩሽም። ለምን እንዳደረግሽው ነው የጠየቅኩሽ። ሴነም አንተን ለመጠበቅ ብቻ ነው፣ ለአንተ ነበር ቀኑ ሙሉ ስከታተልልህ የነበረው። አይተሃል፣ በግልጽ ተናደህባታል። ቻን ለእኔ ብለሽ ነው ልትጠብቂኝ ፈልገሽ ነው? ሴነም አዎ። ቻን ያንቺ ጥበቃ የሚያስፈልገኝ ይመስልሻል? ይሄንን ሀሳብ ከየት ነው ያመጣሽው? ሴነም ልክ ነህ፣ በጣም ይቅርታ፣ እንደዚህ አይነት ትልቅ ስህተት ስለሰራው በጣም ይቅርታ።
አንተ ለካ ከእሷ ጋር romantic መሆን ትፈልግ ነበር፣ ይቅር በለኝ ብላ ወጥታ ትሄዳለች። ቻን የታጨሽ መስሎኝ ነበር ሲላት ሴነም ቆም ትላለች። ቀጠል አድርጎ ቻን ለምን እንደዚህ ታደርጊያለሽ? አልባትሮሽን እየፈለግሽው ነው? ሴነም የምትፈልጊው አልገባኝም። ሴነም መረዳት አይኖርብህም። ያንተን የግል ህይወት የኔ ስራ አይደለም። በተቃራኒው እጮኛ አለኝ፣ በሱም በጣም ደስተኛ ነኝ። የበለጠ ለመረዳት ምንም ነገር ማወቅ አያስፈልግህም። ቻን አያስፈልገኝም? እንደዛ ነው የምታስቢው? ሴነም ስለዚህ በዚህ ጉዳይ ከኔ ጋር መነጋገር አትችልም። ምክንያቱም አንተ አለቃዬ ብትሆንም ህይወቴ ውስጥ የአንተ ጉዳይ አይደለም። ቻን እሺ ትክክል ነሽ፣ እኔ አለቃሽ ነኝ። እሺ ስለዚህ ጉዳይ በድጋሚ አንነጋገርም። ሴነም ጥሩ። ቻን ጥሩ። ሴነም አሁን እንዴት ትፈቅድልኛለህ? ብላው ትሄዳለች። ቻንም ቆሞ ያያታል። እነ ሴነም ቤት አባቷ ኒሃት ሻንጣውን ፊት ለፊቱ ተቀምጦ ይታያል። ሻንጣውን ሲከፍት ሜፍክቤ ትዘጋበታለች። ቀጠል አድርጋ ይሄን ነገር ከፍተ ማየቱን አቁም። ኒሃት ልረዳው አልቻልኩም፣ በሻንጣ ነው ያመጣው፣ ምን ማድረግ አለብኝ? ገንዘቡን ያመጣው በሻንጣ ነው ሲል ሌላ ስትመጣ ሜፍክቤ በረጅሙ ትተነፍሳለች። ሌላ 250 ሺህ ሊሬ የሚያወጣን ቦታ እንዴት በ80 ሺህ ሊሬ መሸጥ ይቻላል? ስለ ፋይናንስ ምንም አታውቁም። ኒሃት አዎ የኔ ውድ ልክ ነሽ፣ ግን እንደው እዳውን መክፈል ነበረብኝ። ከመሸጥ ውጪ ምንም ምርጫ አልነበረኝም። ለምን ሁሉንም ነገር እንደግመዋለን ሌላ? እሺ አባዬ ለምን ቀደም ብለህ አልነገርከንም? ጭንቅላታችንን ሰብሰብ አድርገን በሆነ መንገድ ገንዘቡን ማግኘት እንችል ነበር። አንተና እማዬ ሁልጊዜ እንግዳ ነገር ማድረግ ትወዳላችሁ። ለምን በሻንጣ ውስጥ ታስቀምጠዋለህ? ከፊልም ውጪ የሆነ ነገር ይመስላል ብላ ስትከፍተው ሜፍክፌ ስሚ፣ ገንዘቡ እስካለ ድረስ ሻንጣ ውስጥ ቢቀመጥ ግድ የለኝም። ለማንኛውም ሻንጣውን መመለስ አለብን ብላ በረጅሙ ስተነፍስ ኒሃት ቀስ ብሎ ሻንጣውን ሲከፍት በንዴት ሜፍክቤ ትዘጋበታለች። ኒሃት ልክ ነሽ ሜፍክቤ፣ እኔም እዚህ እንዲሆን አልፈልግም።
ይሄን ሻንጣ ሳየው ይረብሸኛል። ሀሊልን ልጥራውና ገንዘቡን መውሰድ አለበት። ከዛ ያበቃል። ሜፍክቤ ስለዚህ ቀጥል፣ ይሄን ሻንጣ እዚህ ማየት አልፈልግም። ኒሃት እደውልለታለሁ። ሜፍክቤ እሺ ደውልለት። ኒሃት እሺ በኋላ እንገናኛለን። ሜፍክቤ ሊያሳብደኝ ነው እንዴ? ሌላ ሱቁን በጣም እጠላው ነበር። ለዚህ ርዕስ ሴነም ኖራ ብስቅ ደስ ይለኝ ነበር። ሁሌም የምትወጂኝ ሴት ልጅሽ ነኝ። ለዛ ነው ሱቁን በስሜ የተሰየመው። አሁን ግን ይሄ ማድረግ አልችልም። ምን አይነት ከንቱ ነገር ነው ብላ ትሄዳለች። ሜፍክቤ አንድ ነገር ብላት ሌላ ነገር ትናገራለች። ሌላ ትልቅ ክርክር ይፈጠራል። ጥንካሬ ስጠኝ አምላኬ ብላ ሻንጣውን ትከፍትና ፈጣሪ ሰውየው ወንበዴ ነው፣ ግን ለዛ ነው በጣም ደካማ ነው፣ የማይጠቅም ጅራፍ ብላ ሻንጣውን በንዴት ዘግታ ይሄ የማይረባ ትላለች። ቻን እሳት አቀጣጥሎ እየነካካው እያለ አጎት ይመጣና አቶ ቻን ይቅርታ ግን እንግዶች አሉ። ቻን እውነት እነማን ናቸው ሲል ምቴንና አኪፍ መጠጥ ይዘው መተናል ሲሉት ቻን ፈገግ ብሎ ይቀበላቸዋል። አኪፍ ምን አዲስ ነገር አለ ዘመዴ፣ ጓደኞቼን ረሳህን ሲለው ቻን ተነስቶ ሰላም ይላቸዋል። ቀጠል አድርጎ ተቀመጡ ይላቸዋል። ደስ ብሎኛል ስላዩአችሁ፣ በጣም ስራ በዝቶብኝ ነበር፣ ይሄ ብቻ ነው ብሎ ሲተነፍስ ምቴንና አኪፍ ይተያያሉ። ምቴን ቻን ሁሉም ነገር ሰላም ነው? አንተስ ደህና ነህ? ቻን አዎ ሁሉም ሰላም ነው። ምቴን ተው እንጂ አንተ ልጅ፣ እኛ ጓደኞች ነን፣ ልትነግረን ትችላለህ። ቻን ሁሉም ነገር ሰላም ነው አልኩህ እኮ፣ እንዴት እንደሆናችሁ ንገሩኝ። ምቴን አኪፍ እንዴት ነው እያለ ይጨቀጭቀኝ ነበር፣ ስለዚህ አንተን ለማየት መጣን። ምስኪኑ አኪፍ ትዳሩ ውስጥ ችግር አለበት፣ እሷ ግን በጣም ቆንጆ ነች። አኪፍ በጣም መጥፎ ነገር ነው ወዳጄ፣ እየከበደኝ ነው፣ ግን ምክንያቱን እየሰጠችኝ ነው። እንጠጣ፣ በጣም ተናድጃለሁ፣ እየተንቀጠቀጥኩ ነው። ምቴን አሁን እያወራሁ እኮ ነው።
አኪፍ ተውኝ እስኪ ህይወቴ ገሃነም ሆኗል። ራሴን እያጣሁት ነው። ስጠኝ መጠጡን። ምቴን ተረጋጋ። አኪፍ አንተ ሰው መጠጡን ስጠኝ ብሎ ይቀበልና ጭልጥ አርግቶ ይጠጣዋል። ቻን ተረጋጋ አኪፍ። አኪፍ ቀጣዩን ብርጭቆ ይታል። ምቴን ፍጥነት መቀነስ አለብህ አኪፍ። አኪፍ ዝም ብለህ መጠጡን ስጠኝ፣ እንደዚህ ተጨንቄ ተረጋጋ ምናምን ትለኛለህ። ይሄ በፍጹም አታውቁትም። ቢሮ ሲሄድ የት እንደሚሄድ ጠይቀኛለች። ዛሬ አንድ ነገር ልናደርግ አልነበረም፣ ከእንግዲህ አትወደኝም እያለች ሲያወራ ቻን በሀሳብ ሴነም የተናገረችውን ያስታውሳል። ከሀሳቡ ሲመለስ አኪፍ ካሁን በኋላ እንደማልችል ቃል እገባላችኋለሁ፣ ከሴቶች ጋር መገናኘት አልችልም ሲል ዝም ብሎ ያዳምጡታል። ሴነም ከቦርሷ ቁልፏን አውጥታ በሀሳብ ቻን የተናገራትን ታስታውሳለች። ከሀሳቧ ተመልሳ በሩ ልትከፍት ስትል አይሃን ሰላም ሴነም አንዴ ጠብቂኝ ትላታለች። ኒሃት ሀሊል ገንዘብህን ውሰድ፣ ምን ማለት ነው? ሀሊል አሁን አልወስድም፣ ነገ ወስደዋለሁ። ኒሃት የተበደርኩህን ገንዘብ ብቻ ውሰድልኝ። ሀሊል ወስዶ አልፈልግም። ሜፍክቤ ሀሊል በፈጣሪ ውሰድ እንጂ ገንዘቡን፣ ከጠዋት እስከ ማታ በማስፈራራት እንቅልፍ ነሳህን እኮ። ሌላ እማዬ ቀጥይበት ጎበዝ፣ አልፈልግም እያለ በግድ ውሰድ ትይዋለሽ። ኒሃት እባክሽን ሌላ እዚህ ውስጥ አትግቢ፣ እንካ ብርህን ውሰድ፣ እዳ ለመክፈል ሱቄን ሸጨዋለሁ። ሀሊል ምን እዳ ለመክፈል ነው ሱቅህን የሸጥከው? ኒሃት አዎ መሸጥ ነበረብኝ። ሀሊል ግንም ምንም እዳ የለብህም፣ ሴነም አልነገረችህም ሲል ሴነምና አይሃን ወደ ክፍሉ ይደርሳሉ። ሜፍክቤ ሴነም ምን እያልክ ነው? ቀጥል ንገረኝ ስትል ሁሉም ሴነምን ያያታል። ሜፍክቤ ሴነም ስትላት ሴነም ወደ ክፍሏ ትሮጣለች። ሜፍክቤ ሴነም ቁሚ እያለች ስትከተላት ሌላም ትከተላቸውና ትሮጣለች። ኒሃትም ለሀሊል እንካ ገንዘብህን ብሎ ወርውሮ ሰጥቶት ይሮጣል። ሴነም እያለ እየተጣራ ይከተላታል። ሴነም ክፍሏ ገብታ በሩን ትዘጋዋለች። በቀጣይስ በክፍል 22 ላይ ምን ይፈጠር ይሆን? አብረን የምናየው ይሆናል። እስከዛው ግን comment ኣችሁን ጻፉልኝ፣ like አድርጉ፣ subscribe አድርጉ፣ share አድርጉ። በክፍል 22 በድጋሚ እንገናኛለን።